አበይት መረጃዎቹ እናስደምጣችሁ። በአማራ ክልል እየተደረገ ያለው ውጊያ ዛሬም ያልተጠበቁ ጉዶችን ማሰማቱን ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ፋኖን በጫካ ትግል ብቻ አናሸንፈውም፣ በከተማ ውስጥም እርምጃ መውሰድ አለብን በሚል አዲስ ትዕዛዝ ማስተላለፋቸውን ተከትሎ በጀነራል አበባው ታደሰ የሚመራ አፋኝና ገዳይ የተባለ አዲስ ግብረ ኃይል መቋቋሙ ተሰምቷል። ይህ በእንዲህ እንዳለ አገዛዙ ከሰሞኑ እንደ አዲስ በጀመረው የድሮን ጥቃት በንጹሐን ላይ ዛሬም ጉዳት ማድረሱን ቀጥሏል። በሌላ በኩል ከፍተኛ የብልጽግናው ባለስልጣን በፋኖ በተፈጸመባቸው ድንገተኛ ጥቃት መገደላቸው ተሰምቷል። ከዚሁ ጋር በተያያዘ ከአማራ ክልል ጦርነት ሸሽተው ወደ ሱዳን ያመለጡት የመከላከያ ሰራዊት አባላት በግዳጅ የጉልበት ስራ ላይ መሰማራታቸው ተነግሯል። ዝርዝሩን ይዘናል።
አዲስ አበባ አላችሁ? Finfinnee jirtu? አዲስ አበባ jirtu? አዲስ አበባ ሰላም ነው። በኢሬቻም በሰላም እናሳልፋለን።
በሌላ መረጃ በመጪዎቹ ቀናት የሚከበረውን የኢሬቻ በዓል ተከትሎ ከአዲስ አበባ ያልተጠበቁ መረጃዎች እየወጡ ይገኛሉ። የኦሮሚያ ብልጽግና ባለስልጣናት የኢሬቻን በዓል አስታከው የአዲስ አበባን ሕዝብ ሲዘልፉ ተደምጠዋል። የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበር የሚያስተባብሩና እንደ ባንዲራ ያሉ ነገሮችን ይቀማሉ የተባሉ 310 ሺህ የሚደርሱ የከተማ ወጣቶች ተሰማርተዋል ተብሏል። ሌላኛው መረጃችን ነው። በሌላ በኩል ለ12 ቀናት ሲካሄድ የነበረው የብልጽግና ስልጠና ዛሬ ተጠናቋል። ጠቅላይ ሚኒስትር አብይ አህመድ በዚሁ መድረክ ላይ ያልተጠበቀ ንግግር ሲያደርጉ ተደምጠዋል። ጠቅላይ ሚኒስትሩና ስልጠና ወሰዱ የተባሉት የብልጽግና ሰዎች ህልማችንን እየኖርን ነው ሲሉ መደመጣቸው አነጋጋሪ ሆኗል። ጠቅላዩ ምናሉ ትሰሙታላችሁ። በሌላ መረጃ የኢትዮጵያ መንግስት ግብጽ ለሶማሊያ መሳሪያ መስጠቷን ተከትሎ ከባድ ማስጠንቀቂያ ሰጥቷል። የአብይ አህመድ መንግስት የሰጠውን ማስጠንቀቂያ ታደምጡታላችሁ። ጀነራል ጻድቃን ገብረትንሳይ በህወሓቱ ሊቀመንበር ዶክተር ደብረጽዮን ለቀረበባቸው ክስ አነጋጋሪ ምላሽ መስጠታቸውን የሚዳስስ መረጃም በዘገባችን አካተናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ ኒውስ ቤተሰቦች፣ ዛሬ መስከረም 14 ቀን 2017 ዓ.ም አመሻሽ ላይ የተሰሙ ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮን like እና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያልን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም የብልጽግናው መንግስት በአማራ ክልል በአይነቱ ልዩ የሆነ አዲስ ዘመቻን መጀመሩን ተከትሎ በክልሉ የተለያዩ አካባቢዎች ዛሬም ከባድ ውጊያ ሲደረግ ውሏል። የአማራ ክልሉ ውጊያ ዛሬም ያልተጠበቁ ጉዶችን ማሰማቱን ቀጥሏል። የመከላከያ ሰራዊት ከፍተኛ ጀነራሎች ሙሉ ጦርነት አለበት ወደ ተባሉት በተለይም ወደ ሁለቱ ክልሎች ወደ አማራና ኦሮሚያ አዲስ ተልዕኮ ተሰጥቷቸው ተሰማርተዋል ተብሏል። ወደ አማራ ክልል የሄዱት የአማራ ተወላጅ ጀነራሎች ብቻ ሲሆኑ የኦሮሞ ጀነራሎች ደግሞ ወደ ኦሮሚያ ክልል እንዳቀኑ የውስጥ ምንጮች አሳውቀዋል። ወደ አማራ ክልል የሄዱትን ጀነራሎች ጀነራል አበባው ታደሰ ኮማንድ ፖስት ሰብሳቢ ሆነው እንዲመሩ ሲደረግ፣ ወደ ኦሮሚያ የሄዱትን ደግሞ ጀነራል ጌታቸው ጉዲና የኮማንድ ፖስት ኃላፊ ሆነው እንዲመሩ ኃላፊነት ተሰጥቷቸዋል ተብሏል። የብልጽግናው መንግስት በእነዚህ ክልሎች በተለይም በአማራ ክልል ከሰሞኑ ልዩ ዘመቻ ለማድረግ ውሳኔ ማሳለፉ ይታወሳል። ከዚሁ ጋር በተያያዘ በአማራ ክልል የታወጀውን ዘመቻ ተከትሎ ጀነራል አበባው ታደሰ ኮማንድ ፖስቱን ከመምራት ባለፈ በክልሉ የተለያዩ አካባቢዎች ወጣቶችን በገፍ የማሰር ዘመቻ እንዲመሩ መመረጣቸው ተሰምቷል። በጀነራል አበባውና በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራ ግብረ ኃይል እንደተቋቋመም የተነገረ ሲሆን ግብረ ኃይሉ ከብሔራዊ መረጃ ደህንነት አገልግሎት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስ እንዲሁም ከክልሉ የጸጥታ ኃይሎች የተውጣጣ እንደሆነ ተገልጿል። ግብረ ኃይሉ በክልሉ ከተሞች ከፋኖ ጋር መረጃ ይለዋወጣሉ፣ እንዲሁም የፋኖ ቤተሰቦች ናቸው የተባሉትን ወጣቶች ለማሰር በሚል አምስት እስር ቤቶች አዘጋጅቷልም ተብሏል። እነዚህም እስር ቤቶች ባህር ዳር፣ ዳንግላ፣ ጎንደር፣ ደሴና ደብረ ብርሃን እንደሚገኙ ምንጮች አሳውቀዋል። ግብረ ኃይሉ የጠረጠረውን የመያዝና የመረሸን ስልጣን ተሰጥቶታልም ተብሏል። ይህም አገዛዙ ከፋኖ ጋር ከሚያደርገው የጫካ ውጊያ ጎን ለጎን በተጨማሪ በከተማ እንደዚህ አይነት እርምጃዎችን በመውሰድ ነው ፋኖን ማጥፋት የምንችለው በሚል እቅድ አውጥቶ ወደ ትግበራ መግባቱ ታውቋል። ይህ በእንዲህ እንዳለ አገዛዙ ከሰሞኑ እንደ አዲስ በጀመረው የድሮን ጥቃት በንጹሐን ላይ ጉዳት ማድረሱን ቀጥሏል። የብልጽግናው መንግስት በደቡብ ጎንደር የድሮን ጥቃት መፈጸሙ ተነግሯል። በትናንትናው ዕለት በደቡብ ጎንደር ዞን አዲስ ዘመን ከተማ የድሮን ጥቃት መፈጸሙን ምንጮች ያሳወቁ ሲሆን ይህም በቀናቶች ልዩነት ውስጥ የተፈጸመ ሁለተኛው የድሮን ጥቃት ሆኗል። ባሳለፍነው ሳምንት ማብቂያ ላይ በሸዋ በተፈጸመ የድሮን ጥቃት የአንድ ሰው ሕይወት ማለፉ ይታወሳል። ትናንት በደቡብ ጎንደር በተፈጸመው የድሮን ጥቃት ምንም ጉዳት አለመድረሱን ምንጮች ገልጸዋል። በሌላ በኩል ከፍተኛ የብልጽግናው ደህንነት ኃላፊ በተፈጸመባቸው ድንገተኛ ጥቃት መገደላቸው ተሰምቷል። የራያ ቆቦ የከተማው ሰላምና ደህንነት ቢሮ ኃላፊ የሆኑት አቶ አሰፋ አባተ ትናንት ምሽት 12 ሰዓት አካባቢ ከመከላከያ ሰራዊት ጀነራሎች ጋር ስብሰባ አድርገው ከፖሊስ ጣቢያ ወደ መኖሪያ ቤታቸው ሲያመሩ በተፈጸመባቸው ድንገተኛ ተኩስ ሕይወታቸው አልፏል ተብሏል። ባለስልጣኑ በዛሬው ዕለትም የቀብር ስነ ስርዓታቸው እንደተፈጸመ የአካባቢው የመረጃ ምንጮች አረጋግጠዋል። ይህ በእንዲህ እንዳለ መተማ አካባቢ ባለፈው ሳምንት በነበረው ውጊያ ወደ ሱዳን ሸሽተው ጥገኝነት የጠየቁ የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ አባላት ያልጠበቁት መከራ ገጥሟቸዋል ተብሏል። በዚህም ለመመለስ ፈቃደኛ የሆኑትን ወታደሮች ጨምሮ የአካባቢው የሱዳን አስተዳደር አትመለሱም በሚል እንደያዛቸውና አብዛኞቹን በግዳጅ የጉልበት ስራ እንዲሰሩ፣ የማሽላ አረም እንዲነቅሉ እየተደረገ መሆኑን ወደ ሱዳን ሸሽተው የነበሩና አሁን ወደ ኢትዮጵያ የተመለሱ የመከላከያ ሰራዊት ወታደሮች መረጃውን አጋርተዋል። አክለውም ከ240 በላይ የሚሆኑ የመከላከያ፣ የፌዴራል የአድማ ብተና አባላት በሱዳን እንደሚገኙና በሱዳን መንግስት የጉልበት ስራ በግድ እንዲሰሩ እየተደረጉ እንደሆነም አክለው ገልጸዋል። በሱዳን የጉልበት ስራ እየሰሩ ስላሉት ወታደሮቹ የብልጽግናው መንግስት እስካሁን በጉዳዩ ላይ ምንም ያለው ነገር የለም። በሌላ መረጃ በአዳማ ከተማ ለ12 ቀናት ሲካሄድ የነበረው የብልጽግናው ስልጠና ዛሬ መጠናቀቁ ተሰምቷል። የብልጽግና የስልጠና መድረክ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ ተጠናቋል የተባለ ሲሆን፣ አብይ አህመድ በዚሁ መድረክ ላይ ባደረጉት ንግግርም አመራሩ ከምንጊዜውም በላይ የአገልጋይ ስብዕና ሊላበስ ይገባል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ብልጽግናችንን በማረጋገጥ የትውልዱን መጻኢ ዕድል ምቹና ስኬታማ ማድረግ በሚያስችሉ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፋይዳ ባላቸው ሀሳቦች ዙሪያ ለካድሬው ስልጠና ሰጥቻለሁ ብለዋል። በታላቅ ርብርብና ቅንጅት የበለጸገች ኢትዮጵያን መፍጠር አለብን ሲሉም አብይ አህመድ የተለመደ ፕሮፓጋንዳቸውን ሲነዙ ተሰምተዋል። ጊዜን በአግባቡ በመጠቀም የህዝብ ችግሮችን በየደረጃው በመፍታት በተግባር የኢትዮጵያን ከፍታ ለማረጋገጥ አመራሮቹ በስልጠናው በቂ አቅም ያገኙበትና የነገዋን ኢትዮጵያ መስራት የሚያስችል ግንዛቤ የጨበጡበት እንደነበረም የፓርቲው ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አክለው ገልጸዋል። ሀገር ቀያሪም ሀብት ፈጣሪም ሰው በመሆኑ አመራሩ በፓርቲው ተልእኮዎች ዙሪያ በቂ ግንዛቤ እንደያዘና ይህም ለተሻለ ውጤት እንደሚያበቃው አብይ አህመድ ሲያብራሩ ተደምጠዋል። ጠቅላይ ሚኒስትሩ ይህንን ይበሉ እንጂ ሀገሪቱ ዛሬም በጦርነት እየታመሰች በጸጥታ እጦትም ወጥተው መግባት ሳይችሉ እንደቀጠሉ ናቸው። ከብልጽግናው ስብሰባ በኋላ ጠቅላይ ሚኒስትሩና ስልጠና ወሰዱ የተባሉት የብልጽግና ሰዎች ህልማችንን እየኖርን ነው ሲሉ መደመጣቸው አነጋጋሪ ሆኗል።
ቁጭ ብለን ደግሞ እየተወያየነው ያለነውን አዛምደን ስናይ የሚሰጠን ትርጉም አጠቃላይ ህልማችንን እየኖርነው እንደሆነ።
አንዳንዶችም ስልጠናው የሀገሪቱን አሁናዊ ሁኔታ የዘነጋ፣ በምናብና በህልም የተሞላ፣ ነባራዊ ሀቁን የካደ ነው ሲሉ ገልጸውታል። በሌላ መረጃ በአዲስ አበባ 310 ሺህ ወጣቶች የጸጥታ ስራ እንዲሰሩ ስምሪት እንደተሰጣቸው ተሰማ። እነዚህ ስምሪት የተሰጣቸው ወጣቶች የመስቀል ደመራና የኢሬቻ በዓላት ላይ እንደ ባንዲራ ያሉ ነገሮች በበዓሉ አክባሪዎች እንዳይያዙ የሚቆጣጠሩና የሚቀሙ ናቸው ተብሏል። እነዚህ በዓላት ሲከበሩ ችግር እንዳይፈጠር በሚል በአዲስ አበባ የሚኖሩ የኦሮሞ ቄሮዎች ከተማዋን እንዲጠብቁ የፌዴራል ፖሊስ ዋና አዛዥ የሆኑት ደመላሽ ገብረ ሚካኤል ትናንት አወዛጋቢ ትዕዛዝ መስጠታቸውን መዘገባችን ይታወሳል። ዛሬ ደግሞ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበር ለሚያስተባብሩ 310 ሺህ ለሚሆኑ የከተማ ወጣቶች የስራ ስምሪት መሰጠቱን የተነገረው። ስምሪቱን የሰጡት የአዲስ አበባ ከተማ ሰላም ጸጥታ ቢሮ፣ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ እንዲሁም የአዲስ አበባ ከተማ ፖሊስ ኮሚሽን በጋራ በመሆን ነው ተብሏል። ወጣቶቹ ከጸጥታ አካላት ጋር ተቀናጅተው በተሰጣቸው ስምሪት መሰረት እንዲሰሩና በበዓላቱ እንዳይያዙ የተከለከሉ ነገሮችን እንዲሁም በኮሪደር ልማት የተሰሩ የልማት ስራዎችን እንዲቆጣጠሩ ማሳሰቢያ ተሰጥቷቸዋልም ተብሏል። ይህ በእንዲህ እንዳለ በመጪዎቹ ቀናት የሚከበረውን የኢሬቻ በዓል ተከትሎ በአዲስ አበባ የተለያዩ ክፍለ ከተሞች አመራር የሆኑ የኦሮሞ ብልጽግና ባለስልጣናት በየስብሰባዎች ያልተጠበቀ ንግግር እያደረጉ መሆኑ አነጋጋሪ ሆኗል። የኦሮሚያ ብልጽግና አመራሮቹ የአዲስ አበባ ሕዝብ ኢሬቻን የኔ ብሎ ሊያከብረው ይገባል ሲሉ የተደመጡ ሲሆን፣ ክርስትናና እስልምናን የተቀበለ ሕዝብ እንዴት ሀገር በቀል የሆነውን ኢሬቻን መቀበል አቃተው በማለት በአዲስ አበባ ሕዝብ ላይ ወቀሳ ማቅረባቸው ተነግሯል። በተለይም በኮልፌ ክፍለ ከተማ የመንግስት ሰራተኞችን ሰብስበው አወዛጋቢ ንግግር አደረጉ የተባሉት የኦሮሚያ ብልጽግና አመራሮቹ እስልምናና ክርስትና እምነቶች ላይ ዘለፋ እስከ መሰንዘር የደረሱ ሲሆን፣ ሰራተኛው የኢሬቻን በዓል የኦሮሚያን ባህል አልባሳት በመልበስ እንዲያከብር አስገዳጅ ትዕዛዝ አስተላልፈዋልም ተብሏል። የኢትዮጵያ መንግስት በጎረቤት ሶማሊያ ሀገር በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቷ በአሸባሪዎች እጅ ላይ እንድትወድቅ በር ይከፍታል ሲል አስጠነቀቀ። የኢትዮጵያ መንግስት ይህንን ማስጠንቀቂያ የሰጠው ትናንት ሶማሊያ ከግብጽ የሮኬት መቃወሚያዎችና መድፎችን ጨምሮ በርካታ የጦር መሳሪያዎችን መረከቧን ተከትሎ ነው። በሶማሊያ ባልተረጋጋ የደህንነት ሁኔታ እያለ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት በመጨረሻ ሀገሪቷ አሸባሪዎች ላይ እንድትወድቅ በር ሊከፍት ይችላል ሲሉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ አስጠንቅቀዋል። አምባሳደር ታዬ ሶማሊያን በተመለከተ ከተመድ የሰላም ግንባታና የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝመሪ ዳካርሎ ጋር በነበራቸው ውይይት ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ እንደምትቀጥል አረጋግጠዋል። ሚኒስትሩ በዚህ ውይይት ላይ ከግብጽ ለሶማሊያ እየተበረከተ ያለውን የመሳሪያ ድጋፍ እንደተቃወሙም ተነግሯል። ከፍተኛ ቁጥር ያለው ከባባድ መሳሪያዎችና ጸረ ታንክ ሚሳኤሎችን የጫነ የግብጽ ግዙፍ ወታደራዊ የጭነት መርከብ ሞቃዲሾ ወደብ መድረሱን ትናንት መዘገባችን ይታወሳል። ይህ በእንዲህ እንዳለ የሶማሊያ አንደኛው ግዛት የሆነችው ፑንትላንድ በግብጽ ጉዳይ ዝምታዋን ሰብራለች። ከሶማሊላንድ በተጨማሪ ሌላኛዋ የሀገርነት ጥያቄ ያላት የራሷ ገዟ ፑንትላንዱ ፕሬዝዳንት ሰይድ አብዱላሂ ዴኔ የሞቃዲሾ ሰዎች አሁን እየሄዱበት ያለውን አካሄድ ካላቆሙ ሶማሊያ እንደምትበታተንና ፑንትላንድም የሶማሊላንድን መንገድ እንደምትከተል በይፋ ተናግረዋል። ይህም ለሶማሊያ መንግስት ሌላኛው የራስ ምታት ሆኗል ተብሏል። በመጨረሻም ጀነራል ጻድቃን ገብረትንሳኤ በህወሓቱ ሊቀመንበር ዶክተር ደብረጽዮን ለቀረበባቸው ክስ አነጋጋሪ ምላሽ ሰጥተዋል። ደብረጽዮን ገብረ ሚካኤል ከሰሞኑ በተለያዩ የትግራይ አካባቢዎች በተደረጉ ህዝባዊ ውይይቶች ላይ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት የሆኑትን ጀነራል ጻድቃን ገብረትንሳኤን በስም በመጥቀስ የከሰሱ ሲሆን ጀነራል ጻድቃን ቂም ቋጥሯል፣ ህወሓትን ለማፍረስ በቂም በቀል እየሰራ ነው ብለው ነበር። በጦርነቱ ወቅት ሰሜን ሸዋ ደብረ ብርሃን ስንጠቃ ድርድር ያስፈልጋል ወይ ሲባል እኔ አዎ ድርድር ያስፈልጋል ብዬ ነበር። ጻድቃን ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል ነበር። አሁን ላይ ግን እኔ ሰላም እፈልጋለሁ፣ እነሱ ናቸው ጦርነት የሚፈልጉት እያለ ነው ሲሉም ደብረ ጽዮን ጀነራሉን ከሰው ነበር። በደብረ ጽዮን ገብረ ሚካኤል ለቀረበባቸው ክስ ዛሬ ምላሽ የሰጡት ጀነራል ጻድቃን ደብረ ጽዮን ጉዳዩን ለፖለቲካ ጥቅም ሊጠቀምበት ፈልጓል ያሉ ሲሆን የሚያወራውና የነበረው አቋም ውሸት ነው፣ ትክክል አይደለም ሲሉ ተችቷል። ይህ በእንዲህ እንዳለ በሽሬ ስብሰባ እያደረጉ ያሉት የህወሓቱ ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ አቶ ጌታቸው ረዳና የጊዜያዊ አስተዳደሩ አባላት ህወሓትን ለማፍረስ ከውስጥ እየተንቀሳቀሱ ነው ሲሉ ከሰዋል። እነ ጌታቸው ረዳ ኢህአዴግ መስለው ከውስጥ እንዳፈረሱት ሁሉ ህወሓትንም ህወሓት መስለው ከውስጥ ለማፍረስ እየሰሩ ነው ያሉት ሞንጆሪኖ ህወሓት ውስጥ የተፈጠረው ልዩነት የስልጣን አይደለም የአቋምና የመርህ ነው ያሉም ሲሆን ህወሓት አንድ ነው፣ እሱም ጉባኤ እያካሄደ ነው ብለዋል። ውድና የተከበራችሁ የአዲስ ኒውስ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።